የትግራይ ክልል ጊዜያዊ አስተዳደር ከመቀሌ ከተማ ነዋሪዎች ጋር ውይይት እያካሄደ ይገኛል። ከከተማዋ ሁሉም ክፍለ ከተሞች የተወጣጡ ነዋሪዎች የከተማዋን የመሰረተ ልማት ጥያቄ ለመመለስ ጊዜያዊ አስተዳደሩ ለሰራው ስራ ምስጋናቸውን አቅርበዋል። በከተማዋ የሚታየው ዝርፊያን ለማስቆም የመከላከያ ሰራዊቱና የፌዴራል ፖሊስ በትኩረት እንዲሰሩም ጠይቀዋል። መቀሌ የሚገኘው ባልደረባችን ምስክር ስናፍቅ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምስክር፣ እንደምን ዋልክ? ውይይቱ ምን ይመስላል? እስቲ ከዚህ እንጀምር።
አመሰግናለሁ በላይ። እንግዲህ በዛሬው ዕለት የመቀሌ ከተማ ነዋሪዎች በተለይ ከዚህ በፊት በተለያዩ መጠን የተለያዩ ውይይቶች ሲደረጉ ነበር የቆዩት። ዛሬ ግን በተሟላ መልኩ ከሁሉም ክፍለ ከተማ የተውጣጡ የመቀሌ ከተማ ነዋሪዎች ከትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎች ጋር ውይይት አድርገዋል። በዚህ ውይይት ላይ እንግዲህ የተለያዩ የመንግስት የስራ ኃላፊዎችም ተገኝተዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ፣ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ፣ የመቀለ ከተማ ከንቲባ አቶ አትክልቲ ኃይለስላሴና የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩምም በዚህ ውይይት ላይ ተገኝተዋል። በዋናነትም የከተማ ነዋሪዎች ጥያቄ ብለው የሚያነሷቸውን ሀሳቦች በስፋት ያንጸባረቁበት ውይይት ነበረ የዛሬ ውይይት። በዚህ ውይይት ላይ እንግዲህ ከተነሱ ዋና ዋና ነጥቦች መካከል በተለይም ደግሞ የትግራይ ክልል ጊዜያዊ አስተዳደር የፈረሰውን የመንግስት መዋቅር ለመመለስ፣ ህዝባዊ ውይይቶችን ለማድረግ፣ የሰብአዊ ድጋፍ ለማድረግን ጨምሮ የተለያዩ ስራዎችን ለመስራት፣ በተለይ ተቋርጦ የነበሩ መሰረተ ልማቶች እንደ መብራት፣ ውሃ፣ ቴሌኮሙኒኬሽንና የባንክ አገልግሎቶችን በፍጥነት ወደ ስራ ለመመለስ ለከተማዋ ላደረገው ጥረት ምስጋናቸውን አቅርበዋል። በሌላ በኩል ደግሞ እንደዚህ አይነት ግልጽ የሆኑ ሰፊ ውይይቶች እንዲደረጉና ህዝቡ ያለውን ጥያቄ እንዲያቀርብ የጊዜያዊ አስተዳደሩ በፍጥነት ወደዚህ ውይይት በመምጣቱ ያላቸውንም ክብርና ምስጋና ጭምር ነው የገለጹት። በተለይ ደግሞ በሰሜን እዝ ላይ የተፈጸመውን ጥቃት ማን እንዳደረሰው ህዝቡ በትክክል ያውቃል። በሰሜን እዝ ላይ ለተፈጸመው ጥፋት ተጠያቂ የሆኑ ጥቂት ግለሰቦችና ጥቂት ቡድኖች እንጂ የትግራይ ህዝብ ባለመሆኑ ይህንን የመከላከያ ሰራዊቱ እንዲረዳልን፣ መንግስት እንዲያውቅልን፣ የኢትዮጵያ ህዝብ እንዲረዳልን እንፈልጋለን የሚል ሀሳባቸውንም ጭምር የመቀለ ከተማ ነዋሪዎች በውይይቱ ላይ አንስተዋል። ካነሷቸው ጥያቄዎች መካከልም በሌላ በኩል እንግዲህ ዝርፊያን በተመለከተ በተለይ ዝርፊያ በቀንም በማታ በመቀለ ከተማ ከዚህ በፊት ባልታየ መልኩ በስፋት እንዳለ የመቀለ ከተማ ነዋሪዎች አንስተዋል። ይሄን ለማስቆም በእርግጥ የመከላከያ ሰራዊቱና የፌዴራል ፖሊስ አባላት ከፍተኛ ጥረት እያደረጉ ይገኛሉ። ሆኖም ከተለያዩ ማረሚያ ቤቶች የወጡ እስረኞች የከተማዋን ሰላምና ጸጥታ እንዳይረጋጋ ከማድረግም ባለፈ የተለያዩ ዝርፊያዎችን እየፈጸሙ ነው የሚገኙት። ስለዚህ እዚህ ላይ የጊዜያዊ አስተዳደሩና የመከላከያ ሰራዊት እንዲሁም የፌዴራል ፖሊስ አባላት ትኩረት ቢያደርጉልን የሚል ሀሳባቸውን ነው ያቀረቡት። በሌላ በኩል ደግሞ እነዚህ እስረኞችም ከፍተኛ የሆነ የጦር መሳሪያ በእጃቸው ላይ ይገኛል። ይሄ የጦር መሳሪያ አንድም ለዝርፊያው አስተዋጽኦ እያበረከተ ነው ያለው፣ በሌላ በኩል ደግሞ ሰላምና መረጋጋቱ እንዳይመለስ፣ ውዥንብር እንዲረዛና ህዝቡ ደህንነት እንዳይሰማው በማድረግም ረገድ የራሱን የሆነ አሉታዊ አስተዋጽኦ ስላበረከተ የጊዜያዊ አስተዳደሩ በፍጥነት እነዚህን የጦር መሳሪያዎች መሰብሰብ ላይ ትኩረት ሊያደርግ ይገባል የሚል ሀሳባቸውን ያነሱት። በሌላ በኩል እንግዲህ የመንግስታዊ መዋቅሩ መፈራረሱ ይታወቃል። የጊዜያዊ አስተዳደሩ መንግስታዊ መዋቅሩ ለመመለስ ከፍተኛ ጥረት እያደረገ ይገኛል። በተለያዩ ከጣቢያ አንስቶ እስከ ክፍለ ከተማ ድረስ መንግስታዊ መዋቅሩን ለማደራጀት ጥረት እየተደረገ ነው የሚገኘው። ይህ የሆነበት አንዱና መሰረታዊ ምክንያት በተለይ ፓርቲና የህዝብ አገልጋይ የሆነው የመንግስት ሰራተኛ አለመለያየቱ ነው የሚል ሀሳባቸውን የመቀለ ከተማ ነዋሪዎች አንስተዋል። ህዝብና ፓርቲ የተለያዩ ነገሮች ናቸው። መንግስታት ይለዋወጣሉ፣ ህዝብ እንደ ህዝብ ግን ይቀጥላል። ስለዚህ ይህንን ሁሉም ተረድቶ ይሄንን ከግምት ውስጥ ባስገባ መልኩ ሊንቀሳቀስ ይገባል የሚል ሀሳባቸውን አንስተዋል። አሁን መንግስታዊ መዋቅሮቹ የፈራረሱበት አንዱና መሰረታዊ ምክንያትም ሁሉም የመንግስት ሰራተኛ የፓርቲ አባል እንዲሆን ተገዶ ስለነበረ አሁን በተወሰደው የህግ ማስከበር እርምጃ እኛም እንጠይቃለን በሚል ፍራቻ በመሸሻቸው፣ በመጥፋታቸውና የፓርቲ ጥገኛ በመሆናቸው ምክንያት መንግስታዊ መዋቅር እንዲፈራርስ፣ ህዝቡም የሚገባውን አገልግሎት እንዳያገኝ አድርጎታል የሚል ሀሳባቸውን ነው የመቀለ ከተማ ነዋሪዎች እያነሱ የሚገኙት። ስለዚህ የመንግስትና የፓርቲ አሰራር ሊለያይ ይገባል የሚል ሀሳባቸውንም አቅርበዋል። ትጥቅ የማስፈታቱን ተግባር ተጠናክሮ ሊቀጥል ይገባል። የህዝቡን ሰላምና ጸጥታ ለማስጠበቅ ትጥቅ፣ ያልተገባ ትጥቅ፣ በግለሰቦች እጅ ሊገኙ የማይገባቸው ትጥቆችን የታጠቁ አካላት አሉ። እነሱን የማስፈታት ተግባሩን የጸጥታ አካላቱ በተጠናከረ መልኩ ሊያስቀጥሉ ይገባል የሚል ሀሳብ አላቸው። በሌላ በኩል ደግሞ አሁን ሚሊሻውንም ትጥቅ የማስፈታት ስራ እየተሰራ ነው ያለውና ያለው የጸጥታ መዋቅር በሁሉም አካባቢ መድረስ ስለማይችል በፍጥነት ህዝቡ በሚመርጣቸው፣ ታማኝነት ባላቸው፣ ህዝብ ማገልገል ፍላጎት ባላቸው የተመረጡ ሚሊሻዎችን የጸጥታ ክሉ ስልጠናዎችን ሰጥቶ ሰላምና ጸጥታችንን እንዲጠበቅ ሊያደርግልን ይገባል የሚል ሀሳባቸውንም ነው የመቀለ ከተማ ነዋሪዎች እያነሱ የሚገኙት። በሌላ በኩል ደግሞ ይህ ህዝብ ጦርነት ሰልችቶታል፣ ጦርነት ይበቃዋል፣ ልማት ነው የሚፈልገው፣ ከኢትዮጵያውያን ጋር አንድ ላይ መኖርን ነው የሚፈልገው የሚል ሀሳባቸውን አንስተዋል። የትራንስፖርት የሸቀጣሸቀጥ መወደድን ጨምሮ የተለያዩ ጥያቄዎችንም አቅርበዋል። እንግዲህ በዚህ መድረክ ላይ ከተገኙ አካላት መካከል የመከላከያ ሰራዊት የሰሜን ዕዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ይገኛሉ ብያለው ቀደም ሲል። እሳቸው ምንድን ያሉት? ይህንን ጥቃት ማን እንደሰነዘረው የመከላከያ ሰራዊቱም ህዝቡን በሚገባ ያውቃል። ጥቃቱን ማን እንደፈጸመው የትግራይ ህዝብ በመረዳቱ ምስጋናቸውን አቅርበዋል። በሌላ በኩልም የመከላከያ ሰራዊት አባላቱ ይህ ጥቃት የትግራይን ህዝብ የሚወክል ሳይሆን ጥቂት ግለሰቦችን ብቻ የሚወክል መሆኑን ይረዳል። የትግራይ ህዝብና የሰሜን እዝ የማይነጣጠሉ ናቸው። ሰሜን እዝን ዳግም በማደራጀት የትግራይ ህዝብ እንዲጠበቅ፣ ደህንነት እንዲሰማው፣ በልማት ውስጥም ሰራዊቱ እንዲሳተፍ ይደረጋል የሚል ሀሳባቸውን ያነሱት ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ በበኩላቸው የሚነሱትን ጥያቄዎች በሙሉ የጊዜ አስተዳደሩ ወስዶ የመንግስታዊ መዋቅሩን የማደራጀቱን ተግባር፣ ሰላምና ጸጥታውን የማስጠበቁን፣ ሰብአዊ ድጋፍ የማድረጉን፣ የተቋረጡ የመንግስታዊ አገልግሎቶችን የማስጀመር እንዲሁም የተለያዩ መሰረተ ልማቶች ተቋርጠው የነበሩትን እነዚህንም ለማስቀጠል ጥረት እንደሚያደርግ ነው ያነሱት። አሁን እኔ ይህንን መረጃ እያደረስኩ ባለሁበት ሰዓት ላይ ከጥቂት ደቂቃዎች በፊት ማለት ነው ይሄ ውይይት ተጠናቋል። በላይ
ምስክር ስናፍቅ ከመቀሌ በጣም ነው የማመሰግነው።